ቅዱስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። መጽሐፈ ምሳሌ ምዕራፍ 2 ከቁጥር 11። ለክቡራንና ክቡራት ኢትዮጵያውያንና ኢትዮጵያውያን እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለበዓለ ደብረ ዘይት በሰላም አደረሳችሁ እላለሁ። ይህ ወቅት ሁላችሁም እንደምታውቁት ዓለም በሙሉ በሚባል መልኩ አንድ አሳሳቢ በሆነ ወረርሽኝ ምክንያት የተጨነቀበት፣ ግራ የተጋባበት፣ ይህንንም ወረርሽኝ ለመከላከልና ለመቆጣጠር ይበጃል የሚባለውን ነገር ሁሉ የየሀገሩ መንግስታት እያደረጉ ያለበት ወቅት ነው። በተለይም ደግሞ ቤተክርስቲያን በዚህ በታላቁ የሱባኤ ወቅት ልጆቿን ከምን ጊዜውም በተለየ ሁኔታ ወደ ቤተክርስቲያን መጥተው እንዲጸልዩ፣ እንዲያስቀድሱ፣ እንዲሰግዱ፣ ንስሐ እንዲገቡ የምታስተምርበት ወቅት ቢሆንም በአንዳንድ አካባቢዎች ወይንም ደግሞ በአንዳንድ ሀገራት በወጡ ሕግጋት መነሻነት ምዕመናን ወደ ቤተክርስቲያን እንዳይመጡና በቤታቸው ሆነው እንዲጸልዩ፣ እንዲጾሙ፣ እንዲሰግዱ፣ ሱባኤ እንዲገቡ የምታስተምርበት ወቅት ነው። ይህ ሁኔታ መንግስታቱ እነዚህን ሕግጋት ሲያወጡ ህዝቡን ለመጠበቅ፣ አደጋ ውስጥ እንዳይገባ ከክፉ ለመከላከል ስለሆነ ሁላችንም ተቀብለን በስራ ላይ መዋሉ ይጠቅማል እንጂ አይጎዳም። ይህም በመሆኑ ቤተክርስቲያን እነዚህን ሕግጋት እንድናከብር በተለያዩ መድረኮች መልእክቷን እያስተላለፈች ትገኛለች። በነጻነት ሲንቀሳቀስ የነበረውና ወደ ፈለገበት ቦታ አካባቢ ሲሄድ የነበረው እግራችን፣ በነጻነት መኖር የለመደው አእምሯችን በድንገት ይህ አልተፈቀደልህም፣ ወደዚህ እንዳትወጣ፣ እዚህ እንዳትደርስ ተብሎ ሲከለከል በቀላሉ ለመቀበል እንደሚከብደው የታመነ ነው። ነገር ግን ለኛም ሆነ ለሌሎቹ ጠቃሚ ሆኖ ከተገኘ በጸጋ መቀበሉና በተግባር መፈጸሙ ደግሞ ይገባል። መጀመሪያም ለኛም እኛም ደግሞ ለሌሎች ባልንጀራችሁን እንደራሳችሁ አድርጋችሁ ውደዱ ተብለናልና ሌሎች ችግር እንዳይገጥማቸው ጥንቃቄ ልናደርግ ይገባናል።
ይህንን አስቸጋሪ ሁኔታ በሐዘን፣ በጸሎት፣ በጾም፣ በሱባኤ ልናሳልፈው ይገባል። ነገር ግን ከመጠን ባለፈ ፍርሃት እና በጭንቀት ልናሳልፈው አይገባንም። ምክንያቱም እግዚአብሔር እመን እንጂ አትፍራ፣ በመጨነቃችንም ምንም ምን እንደማንጨምር የነገረን ስለሆነ ይህንን ቃለ እግዚአብሔር ከግንዛቤ ማስገባት ሁላችንም ተገቢ ያልሆነ ጭንቀት፣ ተገቢ ያልሆነ ፍርሃት ከመፍራትና ከመጨነቅ ልንቆጠብ ይገባናል። ወቅቱንም ወይም ጊዜውን በቤታችን እንድንሆን ብንገደድም ምናልባት ቤተሰብ ያላችሁ እንደ መልካም አጋጣሚ ተጠቅማችሁ በተለያየ የስራ ምክንያት የተነሳ ከቤተሰቦቻችሁ ጋር ጊዜ እንዲኖራችሁ ፈልጋችሁ ጊዜ ሳታገኙ የቀራችሁ ዛሬ በምንወደው ወይም በፈለግነው ሁኔታ የተገኘ ጊዜ ባይሆንም እንኳን የተገኘውን ጊዜ ከቤተሰብ ጋራ በሰላም፣ በፍቅር፣ በመመካከር፣ የጋራ ጸሎት በማድረግ ማሳለፍ ይገባል። ምናልባትም ጸሎት ማድረግ እየፈለጋችሁ በተለያየ ምክንያት የጸሎት ጊዜ ሳይኖራችሁ የቀራችሁ ወይም የቀረን ልንኖር ስለምንችል ይህንን አጋጣሚ እንደ መልካም ሁኔታ ወስደን ያለንን ጊዜ ባልባሌ ሁኔታ እንዳናጠፋ ተጠንቅቀን በጸሎት ጊዜያችን እንድናሳልፍ፣ ለጸሎት ጊዜ እንድንሰጥ፣ በቤታችን የምንጸልየው ጸሎትም ተሰሚነት ያለው መልስን የሚያስገኝ ለጥያቄያችን አፋጣኝ የሆነ መልስን የሚያሰጥ ስለሆነ ሁላችንም በትጋት ልንጸልይ ይገባናል። ይህንን ጊዜ ከዚህ አንጻር ልንጠቀምበት ይገባል። ጌታ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ብሏል። በቤታችንም ሆነን የምንጸልየውን እግዚአብሔር ይሰማል፣ እግዚአብሔር ይቀበላል። ዋናው ነገር እኛ በቅንነት፣ በየዋህነት፣ በፍጹምነት እሱን መለመናችን ነው። ስለዚህ ይህንን ጊዜ በጸሎት ማሳለፋችንን እንዳንረሳ አደራ ማለት ፈልጋለሁ። ክፉ ነገር ሁሉ የሚወገደው የሚርቀው በጾምና በጸሎት ነው። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አይነቱ ያለ ጾምና ያለ ጸሎት አይወገድም ነው ያለ ጌታ። እንዲህ አይነቱ በሽታ ሊወገድ የሚችለው በጸሎት፣ በጾም፣ በሱባኤ ስለሆነ ጊዜያችንን ከእግዚአብሔር ጋር እንድናደርግ እግዚአብሔርን በመጠየቅ ለእኛ ብቻ ሳይሆን ለሰው ሁሉ በመጸለይ ልናሳልፍ ይገባናል። ምናልባትም ባለፉት ጊዜያችን ወይም ደግሞ ባሳለፍነው ጊዜ መጻሕፍትን ለማንበብ ፈልገን ያላነበብናቸው ብዙ መጻሕፍት ሊኖሩ ይችላሉ። ቅዱሳት መጻሕፍትን ማንበብ የክርስቲያኖች ዋነኛ ተግባራቸው ነው። ስለዚህ እነዚህን መጻሕፍት የማንበቢያ ጊዜ እንዳገኘንም ልንቆጥር ይገባናል። ያላነበብናቸው ብዙ ቅዱሳት መጻሕፍት ሊኖሩ ስለሚችሉ ምናልባት የገዛናቸውም ካሉ ያልገዛናቸውም ካሉ በተለያየ ዘመኑ ባመጣው ቴክኖሎጂ እየተጠቀምን ጊዜያችንን ቅዱሳት መጻሕፍትን በማንበብ እንድናሳልፍ አደራ እላለሁ። እንግዲህ ሌላው ደግሞ በያለንበት አካባቢ የሚሰጡ ምክሮችን ሁሉ መቀበል ይገባናል፣ ማዳመጥ ይገባናል። ካልባሌ ሰው ዝም ብሎ ከሚፈጥራቸው ያልሆኑ የሐሰት ወሬዎችን ልንጠነቀቅና በእነዚያ ምክንያት ራሳችንን ልናስደነግጥ ራሳችንን ልናስጨንቅም አይገባም። ከባለሙያዎች የሚሰጡ ምክሮችን መከታተልና በያላችሁበት አካባቢ ያሉትን የመንግስታት ዜናዎች ማዳመጥ፣ ከቤተክርስቲያንም የሚሰጡ ማሳሰቢያዎችን እንደዚሁ ማዳመጥና በስራ ላይ ማዋል ተገቢ መሆኑንም ጨምሬ ለማሳሰብ እወዳለሁ። ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደግነት ይሆናል ይላል መጽሐፈ ምሳሌ ምዕራፍ 11 ቁጥር 14። ስለዚህ ምክርን መናቅ አያስፈልግም። አድርጉ የምንባለውን ነገር፣ ተጠንቀቁ የምንባለውን ነገር በጥንቃቄ መመልከትና ማድረግ ይገባናል። ያንን ማድረጋችን ከክርስትናችን ዝቅ የሚያደርገን ወይም ደግሞ ክርስቲያን መሆናችንን የሚፈታተን ነገር አይደለም። እንድንጠነቀቅ እግዚአብሔርም አስተምሮናል። በተለይ ደግሞ የበዓለ ደብረ ዘይትን እያከበርን ባለበት በዚህ እሁድ ላይ ጌታ በማቴዎስ ወንጌል ምዕራፍ 24 ላይ እንዳስተማረን የመጨረሻው የመምጫ ጊዜው ሲቃረብ ምን አይነት ምልክቶች ሊከሰቱ እንደሚችሉ፣ ምልክቶችም ሃይማኖታዊ ምልክቶች፣ እኔ ክርስቶስ ነኝ እያሉ በስሙ የሚመጡ እንደሚኖሩ፣ ብዙዎችን እንደሚያስቱ፣ የሐሰተኛ ነቢያት እንደሚመጡ ከነዚህ ሁሉ እንድንጠበቅ ነግሮናል። ጦር፣ የጦርነት ወሬ እንደሚሰማ እንደሚበዛ፣ መንግስት በመንግስት ላይ ህዝብ በህዝብ ላይ እንደሚነሳ ነግሮናል። ረሃብ፣ ቸነፈር፣ የምድር መለዋወጥ፣ አስጨናቂ የሆኑ ብዙ ነገሮች ሁሉ እንደሚታዩ ነግሮናል። በእነዚህ ጊዜ ግን እንድንጨነቅ አይደለም፣ በጣም እንድንፈራ አይደለም፣ እንድንዘጋጅ ነው፣ እንድንጠነቀቅ ነው። ማስጠንቀቂያ ጭምር ነው የነገረን። ለእርጉዞች ለሚያጠቡት ወይም ለእርጉዞችና ለሚያጠቡት ወዮላቸው ብሎ ሲነግረን ኃጢአትን ለጸነሱት፣ ኃጢአትን ጸንሰው በንግግር ለወለዱት ሰዎች ወዮላቸው። ስለዚህ እነዚህ መጠንቀቅ አለብን። ኃጢአት በውስጣችን ካለ ይህንን ወቅት ከኃጢአታችን የምንነጻበት፣ ኃጢአታችንን ከመምህረ ንስሐችን ጋር ተነጋግረን በንስሐ ራሳችንን የምናዘጋጅበት፣ ከእግዚአብሔር ጋር የበለጠ የምንቀርብበት፣ ከእግዚአብሔር ጋር ያለን ግንኙነት የጠበቀ የሚሆንበት ጊዜ ሊሆን ይገባዋል። ይህ ከሆነ እውነት ነው ይህንን ወቅት ተጠቅመንበታል ማለት ይቻላል። ውድ ወገኖቻችን፣ የተወደዳችሁ የመንፈስ ልጆቻችን፣ ወቅቱ ያለንበትን አካባቢ ማገናዘብ ይገባናል። ሕግን ማክበር፣ በሰላም መኖር፣ የሌሎች ስጋት አለመሆን፣ እነዚህ ሁሉ ነገሮች አስፈላጊ ስለሆኑ፣ በተለይም ደግሞ መፍትሄው ወይም ደግሞ የመፍትሄው ቁልፍ በእግዚአብሔር እጅ ስለሆነ እሱም ይህንን ቁልፍ ለጠበብቱ እንዲያሳይ እንዲሰጥ ተግተን ልንጸልይ ይገባናል። አምላካችን እግዚአብሔር ይህንን በሽታ እንዲያስወግድልንና ከጭንቀታችን ሁሉ እንዲገላግለን በዚህ ሰዓት በሆስፒታል ታመው የሚጨነቁትን፣ ወገኖቻቸው ታመውባቸው ሆስፒታል ሄደው ለመጠየቅ ሳይችሉ ቀርተው በቤታቸው ተዘግቶባቸው የሚያለቅሱትን ሁሉ እንዲያረጋጋልን፣ እንዲያጽናናልን ሁላችንንም እግዚአብሔር በሱ ቸርነት በሱ ምሕረት እንዲጎበኘን እንለምነዋለን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። እስከ መጨረሻው የጸና ይድናል ተብለናልና ሁላችንም እስከ መጨረሻው ድረስ ከሱ ጋራ ተጣብቀን እንድንኖር፣ እኛ የሱ እሱም ደግሞ የኛ አምላክ መሆኑን ተረድተን ተስፋችንን በሱ እንድናደርግ አሳስባለሁ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።